الحمد لله الذي خلقنا وجعلنا أمة محمد صلى الله عليه وسلم وأكرمنا بالقرآن الكريم والفضل العظيم وجعلنا خير أمة أخرجت للناس تأمر بالمعروف وتنهى عن المنكر، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه وخليله. الصلاة والسلام على سيدنا وحبيبنا وشفيعنا ومولانا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فحلقة اليوم هي الرابعة بعد المئة في مناقشات الكتب الوهابية الهشامية الكرامية المبتدعة، ومحاضرة اليوم حول الاحتفال بولادة المصطفى صلى الله عليه وسلم. نبدأ بالسؤال والجواب عليه من الكتاب الوهابية خوارج الزمان هادم دين الإسلام. إن شاء الله የዛሬው ደውራችንና ዳዕዋው የሚሆነው 104ኛው ፕሮግራማችን ሲሆን ይህም የአሽዓሪዮችንና የዋሃቢዮችን መጽሐፎች መካከል ያለውን ልዩነት ለማወቅና ከቁርአንና ከሐዲስ ጋር የሚጓዘው ማንኛው ነው ብለን አውቀን መከተል አለብን በምንለው ፕሮግራም ዙሪያ ነው። የዛሬው ዳዕዋችን የሚሆነው መውሊድን በተመለከተ ወይም ልደት የነቢዩን ዓለይሂ ሰላቱ ወሰላም ልደት በተመለከተ ነው የምንጀምረው ኢንሻአላህ። ዛሬ ምንድን ብለዋል? ከቁርአን እንዴት ነው መውሊድ ሲባል በቁርአን ታሪክ ላይ ከሄድንና ወይም በአላህ አባባል ላይ ስንሄድ ልደት ነገሮች ቁርአን እንዴት ይመለከታቸዋል በሚል ከብዛት ወደ ቁርአን ላይ ነው የምንገባው። ነገ ደግሞ ኢንሻአላህ ዑለማዎች የጠመሙ ከመንገድ የወጡ ናቸው መውሊድን የሚያከብሩት የሚሉት ደግሞ ሙራዳቸው እነማንን ነው? እነዛ ዑለሞች እነማን ነበሩ? የነዛ ዑለሞች አባባልና የዚህ ዋሃቢያ መጽሐፎች አባባል የሚለው ነው። በትክክል የነቢያችን ዓለይሂ ሰላቱ ወሰላም ዳዕዋው ሐዲስ አለው የለውም፣ በትክክል ነቢያችን ሰርተውታል አልሰሩትም፣ በሶሃባ እንዴት ሆኖ መጥቷል የሚለውን ኸሚስ እናያለን ኢንሻአላህ። እስከዛ ድረስ በዚህ ፕሮግራም ስለ ነቢዩ ዓለይሂ ሰላቱ ወሰላም ልደቶችን እንመለከታለን ማለት ነው። በጥያቄና በመልስ መልክ አድርገን ነው ዛሬ የምናየው። የመጀመሪያው ጥያቄ አነ ዑለማ አልዋሃቢያ የዋሃቢያ ዑለማዎች ቃሉ አነ አልእሕቲፋለ ቢየውም ውላደት ልሙስጠፋ ሰለላሁ ዐለይሂ ወሰለም ነቢያችን በተወለዱበት ልደት መደሳትም ሆነ ወይም መሰባሰብ ቢድዓቱን መዝሙማ የተጠላ ሸሪዓው የጠላውና በጣምም እስተ ሽርክ ደረጃም የሚያደርስ ነው የሚል ነው። ይሄን ይላሉ። አሕደሰሃ አልበጣሉን እነዚህ ዲንን የሚያጠፉ የሆኑ ሰዎች ናቸው የጀመሩት። እነዚህ ማለት ወሸህወቱ ነፍሲን ኢዕተና ቢሃል አብካሉን የራሳቸውን ስሜት ተከትለው የሚሄዱና እንዳውም ሆዳሞች የሆኑ ሰዎች ናቸው ሞሊድን የጀመሩት ይላሉ እነሳቸው። ወሁም ልፋጢምዩና እነዚህን ስሏቸው ፋጢምዮች ናቸው የጀመሩ ከማ ቃለ ሰለፉ ሷሊሕ ከኛ በፊት ያሉት ሰለፎቹ ብለው እንዳሉት ይላሉ። ምንሁም አቡ ሐፍስ እነዚህ ሰለፍ ብሎ ከቆጠሯቸው ደግሞ አቡ ሐፍስ የሚባል ታጁዲን አልፈካሃኒ የሚባል ሰውዬ አለበት። ወሼክ መሐመድ ኢብራሂም አልሼክ መሐመድ ኢብራሂም የሚባል የስዑዳ አልሼክ የሆነ ስዑዳዊ አለበት። ወሼክ ዓብደልዓዚዝ ኢብኑ ባዝ ይሄንን የከለከሉ ዓብደልዓዚዝ ኢብኑ ባዝ የሚባለው፣ ወሼክ ሐሙድ ኢብኑ ዓብዱላህ አትወይጅሪ ሐሙድ የሚባል ደግሞ የአብደላ ልጅ የሆነ እሱም ደግሞ ወሼክ አቡበክር አልጀዛኢሪ አቡበክር አልጀዛኢሪ የሚባሉ ቢድዓ ብለዋቸዋል እና እነዚህ ሰለፎች ብለውታልና መዝሙም ነው ይላሉ። እና ይሄንስ እውነት ነው ወይ? ወመን ሁወ አወሉ መን አሕደሰ አልመውሊድ መውሊድን ማን ነው የጀመረው? ይሄ ቢብራራ በሚል ከዋሃቢዮቹ መጽሐፍ ላይ ጠቀስ አድርጌ ያቀረብኩት ነው። አልጀዋብ መልሱ ባጭሩ ወሃዛ ኢፍትራኡ ወከዚብ ነው። ይሄ በጠቅላላ እነሳቸው በውሸት ያስቀመጡት ነው። መቼም በተውሂድ ላይ በአላህ ላይ የዋሸ በተውሂድ ላይ ቁርአንን አይታቸዋል። በሺህ የሚቆጠሩ አንቀጾችን ዋሃቢዮች ወይም ያላ ትርጉም ይተረጉሟቸዋል ወይም አያምኑባቸውም። ይሄ ባለፍነው ዳዕዋዎች እያየን እየመዘን የመጣንበት ነው። አላህን የሚያስዋሹ ነቢዩን ዓለይሂ ሰላቱ ወሰላም የሚያስዋሹ ናቸው። ስለዚህ መጽሐፋቸው ከቁርአንና ከሐዲስ ጋር እንዴት እንደማይሄድ አንድ ብለን ጀምረን እስከ 104 ድረስ እስከ 106 ድረስ በመጣ ነው የቱን ያህል ከቁርአን ጋር እንዴት እንደሚጋጩ እየለካን የመጣንበት ነው። አሁንም ከቁርአን አባባል ጋር ይገጥማል የሚለው ነው። ባጭሩ ፈኢነ ታጁዲን አቡ ሐፍስ ይሄ ፈካሃኒ የሚባለው በእብኑል ፈካሃኒ የሚባለው ትክክለኛ ስሙ ዑመር ኢብኑ ዓሊ ኢብኑ ሳሊም ይባላል። ዓሊይ ነው፣ የሳሊም ልጅ የሆነ ኢብኑ ሰደቃ የአሉኸሚ እነሳቸው ሉኸሚ የሚባል ዘሩ ነው። እሱም አልማዕሩፍ ብብኑል ፈካሃኒ፣ ኢብኑል ፈካሃኒ በሚሉ ይገልጹታል። ይሄን ማለት ነው። ይሄ ሰውዬ ውልደ ብልእስከንደርያ፣ ምስራ ውስጥ እስከንደር የሚባል ወይም ከተማ ያለ እስከንደርያ የምትባል ከተማ ውስጥ ነው የተወለደው። የተወለደውም 654 ነው። ሰለፍ አይደለ፣ በነቢዩ ዓለይሂ ሰላቱ ወሰላም አስሓብ አይደለ፣ አስሓቦቹን ያገኘ አይደለ፣ በ300 ነቢያችን ዓለይሂ ሰላቱ ወሰላም ባመሰገኑት ወራት ውስጥ የነበረ ሰው አይደለም። ራሱ የተወለደው 654 ላይ ነው የተወለደው እሱ ማለት ነው። ይህም ሰውዬ ወቱፊየ ሰነተ የሞተው ደግሞ 734 ላይ ነው የሞተው። እንግዲህ 700 ሂጅራ ይሄ ነቢያችን ዓለይሂ ሰላቱ ወሰላም አልሰሩትም ቢድዓ ነው ለማለት ይችላል ወይ? ይሄ የእናንተ ጭንቅላት ይመዝነው። ይሄ ሰውዬ የተወለደው 654 ሆኖ 734 ከሆነ የሞተው ቢድዓ ማለት የጀመረው እሱ ነው። ከሱ በፊት አንድ ያምጡ። እንግዲህ ይሄ ሰውዬ የተወለደው 654 የሞተው 734 ነው ብያለሁ። ከእሱ በፊት እስቲ እንዳው ዑለማ ሆኖ የነቢዩን ዓለይሂ ሰላቱ ወሰላም ልደት ቢድዓ ነው፣ መዝሙም ነው፣ ሆዳሞች ናቸው የጀመሩት ያለ ዑለማ ይጥቀሱ። አተዓዳ ይሄ የተወለደው ይሄን አይነት ዓመተ ምህረት ነው። ሰለፍ አይደለ፣ ነቢዩን አላገኘ፣ ነቢዩን ያገኙትን አላገኘ፣ ታቢዒ ታቢዒን አላገኘ፣ እታች ያለ ሰው ነው። እንደ መረጃ አድርጎ ተወስዶ ባጢል ነው፣ ሐራም ነው፣ እስከ ሽርክ ደረጃ የሚያደርሰው ነገር ከምን አኳያ ከሱ በፊት እስቲ አከሌ ብሎታል የሚል ምን ሰለፍ ሷሊህ፣ ሰለፍ ሷሊህ ብለዋል። ሰለፍ ሷሊህ የሚባለው እስከ 300 ዓመታት ያለ ነቢያችን ዓለይሂ ሰላቱ ወሰላም አፍደሉል ቁሩን አሉ። ከጊዜዎች ውስጥ ያሉት ክብር ያለው ጊዜ ቀርኒ አሉ፣ እኔ ያለሁበት 100 ዓመታት ድረስ ማለት ነው። ሱመ ለዚነ የሉነሁም ደግሞ የሚለጥቁት 200 ዓመታት ድረስ፣ ሱመ ለዚነ የሉነሁም ደግሞ የሚለጥቁት እስከ 300 ዓመት። ኸላስ ሰለፍ የሚታወቀው በዚህ በሐዲስ 3 ዓመት ነው። ከዛ በኋላ ያለ ሰለፍ አይባልም፣ ኸለፍ ነው የሚባለው። እነሳቸው ግን ሰለፈ ሷሊህ አሉ። ሰለፈ ሷሊህ ብሎ ሲያመጡ አረሳኢል ይኸው ሕክም ኢስቲሕፋል ቢልመውሊድ ነበዊ ይላል። ይሄ ሰውዬ ቢድዓ ያሉትን ሁለት ጁዝ ነው፣ ሞሊድ ቢድዓ ነው በማለት የሄደ ነው ያለው እሱ ነው። የመጀመሪያው ያመጣቸው ዑለማዎች ከልክለዋል የሚለው ዑለማዎች እነማን ናቸው ብለን ብንል አሁን የጠቀስኳቸውን ብቻ ነው። አንዱ ይሄው ነው አቡ ሐፍስ ታጁዲን አልፈክሃኒ ቢድዓ ያሉትን ዑለማዎች ሲጠቅስ፣ እንደገና ኢብኑ ባዝ ነው፣ እንደገና ሙሐመድ ዓሊ ሼክ ነው። ይሄ እሱ 1 2 3 4 5 አምስት ዑለማዎችን ጠቅሶ ነው። እንግዲህ ይሄ የተወለደበት ታሪኩን ካወቅ እነዚህ ከነጭራሹ 1400 ያሉ ዑለማዎች ናቸው። 1400 ያሉ ዑለማዎችን ነው የጠቀሰው። ከሌላ ከሰለፍ ወይም ከዛ መጣ የሚባል የለም። ስለዚህ መውሊድ መጀመሪያ መለካት ያለበት በነቢዩ ዓለይሂ ሰላቱ ወሰላም ሐዲስና በቁርአን ነው የሚለካው። አንድን ነገር ቢድዓ ለማለት ወይም ለሐራም ለማለት ወይም ለመከልከል ከፈለግ በምንድን ነው የሚለካው? በቁርአን በሐዲስ ነው የሚለካው። እንለካለን፣ እናየዋለን። ይሄ ማለት ነው። ይልና ሲያበቃ እሱም እዚህ ላይ እሱ ነው ያለው፣ ይሄም ብሏል፣ ቢድዓ ነው ብሎ ተናግሯል። ከማን ነቀለ? ያ ነው ወሳኙ። ከየት ሰለፎች ነው ያዘው? ከሰሓባ ነው የነቀለው? ከማን ይዞ ነው ያረማመደው? ከማንኛው ኪታብ ነው? በሚመጣው ሳምንት ላይ የምመልስበት ነው የሚሆነው የዚህ መልስ ማለት ነው። እንግዲህ ይሄ አወል ተናቁድ አለው። ምንድነው ያለው? ሱኢልቱ አን ልእጅቲማዕ ይላል። የተጠየቅኩት መሰባሰብ ነው። በቃ አዮ በሞሊድ ልደት ምክንያት የሚደረገውን እንጂ ሱአል የተጠየቀው ሞሊዱን አይደለም፣ ልደቱን አይደለም። ሱኢልቱ አን ልእጅቲማዕ በሞሊድ ምክንያት መሰባሰብ፣ በቃ መሰባሰብ በአጠቃላይ ማለት ነው። የተጠየቀው መሰባሰብን ከሆነ እንግዲህ የሰሙነው ይህንን እጅቲማዑን አልመውሊድ ብሎ ይጠሩታል። ይሄም ትክክል ነው ወይ ብሎ ተጠየቅኩ ብሎ ስል እሱ ግን ምንድነው ሞሊድ ቢድዓ ነው ብሎ ነው የመለሰው። እጅቲማዑ ላይ መልስ አልሰጠም። ልደቱ ራሱ የነቢዩን ዓለይሂ ሰላቱ ወሰላም ልደት የተጀመረው ማንም የለም፣ ቁርአንም ላይ የለም፣ ባሕስ አድርጌዋለሁ፣ በሐዲስም ላይ የለ። አዮ ምን መሆን አለበት? ቢድዓ ነው። በአምስቶቹ ለካሁት፣ በሐራም ለካሁት፣ በሱና ለካሁት፣ ደግሞ ቢድዓ ለካሁት፣ በዋጅብም ለካሁት፣ ከሁሉም ውጭ ሆኗል። እንግዲህ ያለው ምንድነው? በቢድዓ መኸረጅ አለበት ብሎ ነው ያስቀምጠው። ለካሁት አለዚህ ካን ከኔ በፊት ያሉት ዑለማዎች አኬሌ አለው የሚል በመጽሐፋቸው ላይ የለም። ባጭ ግን ሰለፍ ብለዋል ነው የሚሉ። ሰለፍ የሚባሉት እነዛ አምስቱ ዑለማ ብቻ ናቸው። ሐታ ኢብኑ ተይሚያ ወደፊት እናመጣለን። ምን እንዳለው ነው የሚለው፣ ምን እንዳለው ነው የሚለው። ኢብኑ ተይሚያ ይመጣል ወደፊት ማለት ነው። እሱ እንኳን ቢሆን ያው መውሊድን ቢድዓ ነው ብሎ እንደነሳቸው አላስቀመጠም። ያስቀመጠው ዋናው ማን ነው? መሐመድ አልሸኽ የሚባለው ይሄ መሐመድ ኢብኑ ኢብራሂም አልሸኽ የሚባለው እሱ ነው። የመጀመሪያ ጊዜ የነብዩን ዓለይሂ ሰላቱ ወሰላም በሽርክ ደረጃ አድርጎ መውሊድን ያስቀመጠው ማን ነው? 1400 ዓመታት የተወለደ ሰው ነው። ሰለፍም ላይ አይደለም። ይሄም ሰውዬ ያለው ማለት ነው። ይሄም በአጠቃላይ ይሄ ነው ይላል። ይሄም በአጠቃላይ እሱ ያለው ይሄ ሲሆን ኢጅቲማዑን ከሆነ ኢጅቲማዕ ደግሞ ላ ዩሰፉ ቢልቢድዓ፣ ቢድዓ ነው ሐላል ነው ብሎ ወደ አህካም ውስጥ ተኖሮ የሚመዘን አይደለም። ኢጅቲማዕ የሚባለው መሰባሰብ የሚባለው ነገር በአጠቃላይ የለም። ለምንድን ነው ይሄንን ያለው? በነቢዩ ዓለይሂ ሰላቱ ወሰላም ወራት ላይ ነቢዩ ባላዘዙ ይሰባሰቡ ነበር አስሐቦቹ። ከማ ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ፣ አቡ ሰዒድ አልኹድሪ ባመጡት ቃለ ኸረጀ ሙዓዊየት ረዲየላሁ ተዓላ ዐንሁ፣ አንድ ቀን ሙዓዊያ ወጣ አላ ሐልቀትን ደውር ተቀምጠን እያለን ፊል መስጂድ፣ መስጂድ ግቢ ደውር ተቀምጠን እያለን ፈቃለ ማ አጅለሰኩም፣ ምንድን ነው እዚህ ያሰባሰባችሁ ተቀመጣችሁ ለምንድን ነው አለን። ቃሉ አል ጀለስና ነዝኩሩላህ፣ አይ አላህን ለመዘከር ነው የተቀመጥነው። ቃለ አላህ ማ አጅለስኩም ኢላ ዛክ፣ ከይ በስተቀር ለሌላ ሙራድ የላችሁም፣ ሰው ለማማት ለወንጀል ለምናምን አይደለም፣ እንደ አላህ ለመዘከር ነው የተቀመጣችሁት ብሎ አለ። አስማላቸው ማለት ነው። ማላ አላሁ ብሎ እንደው ከለዚህ ነው የተሰባሰቦች ሌላ ነገር የለም። قالوا ما جلسنا إلا لذاك፣ ለዚክር ካልሆነ በስተቀር አላህ ለማስታወስ ካልሆነ በስተቀር ሌላ ነው። قال أما إني አለ እኔ እኮ لم أستحلفكم አላስማልኳችሁም፣ تهمة ላማችሁ ወንጀል ሰራችሁ ሐራም ሰራችሁ ለማለት አይደለም። እናንተ وما كان أحد بمنزلتي من رسول الله صلى الله عليه وسلم፣ መቼም ታውቃላችሁ እንደኔ በቤተሰብነትም ሆነ በሶሃባ ወሕይ ከታቢ የነበርኩ ነብዩ ዘንድ አቀርብ ነበር። እኔ ከኔ የበለጠ ደግሞ ትንሽ ሐዲስ ያወጋ የለም። እኔ ብዙም ከነብዩ ያወጋሁት የለኝም፣ ታውቃላችሁ፣ እጠብቃለሁ። ስለዚህ ለዋሽ ስለማልፈልግ ነው ማለት ነው። وأن رسول الله صلى الله عليه وسلم خرج፣ አንድ ቀን ነብያችን ወጡ على حلقة እንደዚሁ በደውር من أصحابه የነቢያችን عليه الصلاة والسلام አስሓቦች ተሰብስበው فقال ነቢዩ عليه الصلاة والسلام ما أجلسكم ምንድነው ያስቀመጧቸው አሏቸው። እኔ እንዳልኳቸው قالوا جلسنا نذكر الله ونحمده። እንግዲህ ነቢያችን ተቀመጡ ብሎ አላዘዟቸውም፣ ምን አላደረጓቸውም፣ ምንም አላሉ። ነቢዩ ምን ሊሏቸው ነው? ቢድዓ ሰራችሁ ሊሏቸው ነው? በቃ ነቢዩ ሰሩት አልሰሩትም፣ ለምንድን ነው የተቀመጣችሁት እየጠየቋቸው ነው። ተቀመጡ ብሎ ባዘዟቸው ነቢዩ ዓለይሂ ሰላቱ ወሰላም አይጠይቋቸው። አስሓቦች ተቀመጡ። ግድ ከነብዩ ተገኘ አልተገኘ አላሉ። አይ ነብዩ ቅራር አድርገዋል ሊሏቸው ይችላሉ። አይ ነብዩ ሳያዙ በስተፊት መቀመጡ ምን ይባላል? ያ ነው ሱአሉ። ነብዩ ሳያገኙ ሳያዟቸው በፊት ለዝክር ብሎ መሰባሰባቸው አንድ ቦታ መቀመጥ ምን ይባላል? ቢድዓ ነው የሚባለው? ነዓም ቢድዓ፣ ነብዩ ያልሰሩትን መስራት ቢድዓ ነው ካልን ያ ነው። ግን ነብዩ መጡ ጠየቋቸው፣ ማ አጀለሰኩም ምንድነው ያስቀመጧቸው ብሎ ቃሉ ጀለስና ነዝኩሩላህ ወነሕመዱሁ ዐላ ማ ሀዳና ልልእስላም፣ አላህ ወደ እስልምና በመራ ምክንያት ላይ ተደስተን ቁጭ ብለን አላህ ለመዘከር የተቀመጥን ወመነ ብሂ ዐለይና በእኛም ላይ ትሩፋቱን የለገሰብን የሆነ ጌታ ቃለ አላህ ማ አጀለሰኩም ኢላ ዛክ ይሄ እንጂ ሌላ አላስቀመጣችሁም ብሎ አሏቸው። ቃሉ ወላሂ ማ ጀለስና ኢላ ዛክ ለዚህ ካልሆነ በስተቀር ለሌላ ጉዳይ አልተቀመጥንም አሏቸው። ቃለ ነቢዩ ዓለይሂ ሰላቱ ወሰላም አማ እኒ እኔ እኮ ለማስተሕሊፍኩም አላስማልኳችሁ ትህመተን ለኩም መጥፎ ሰርታችኋል ለማለት አይደለም ያስማልኳችሁ፣ ወላኪነሁ ባይሆን እኮ አሁን አታኒ ጅብሪል ጅብሪል መጣኝና ነቢዩ የመጡት አዮ ጅብሪል ነግሯቸው ነው። በጅብሪል ተነግረው ነው አዘውም አይደለም። አታኒ ጅብሪሉ ጅብሪል መጣ ፈአኽበረኒ ነገረኝ አነ ላህ ዩባሂ ብኩም ልመላኢካ አላህ እኮ መላኢካ እንደዚህ ያሉ ባሮች አሉኝ እንዲህ አሉ ያሉኝ እያለ በእናንተ አላህ ዘንዳ በመላኢኮች ዘንድ አላህ እየፎከረባችሁ ነው። በቃ እያመዘ ኸይር ስራ ሰርታችሁ ይሄን እናንተ በአላህ አባባል በመላኢካ ዘንዳ የተመሰገናችሁበትን ለማየት ነው የመጣሁት። በጣም የተወደደ ነው። ቆንጆ ስራ ነው የሰራችሁት፣ አላጠፋችሁም። ዛ ከነቢዩ ዓለይሂ ሰላቱ ወሰላም ለምን እኔ አልሰራችሁ ለምን ሰራችሁ ለምን አላላቸው? ሐዩ ዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሽዲን ነቢያችን ዓለይሂ ሰላም በእኔ መንገድ ብለው ሲሉ ሰዎችን የሰሩትን ስራ ከቁርአን መውጣትና ከሐዲስ መውጣት መለካት እንጂ ነብዩ ሰሩት አልሰሩት መጠየቅ ቢድዓ ነው። ሰሩት አልሰሩ ብሎ መጠየቅ ቢድዓ ነው። ቁርአን ላይ ይገድፈዋል አይገድፈውም፣ ሐዲስ ይገድፈዋል አይገድፈውም፣ ሀከዛ ነው መረጃ ማይሄድ አለበት ማለት ነው። ሶስተኛ أن الفكهاني ليس قوله حجة። ፈካሃኒ የሚባለው ሰውዬ ይሄ 654 የተወለደው መረጃ አይደለም። ነቢያችን عليه الصلاة والسلام መረጃ የተውት ምንድን ነው? كتاب الله وسنتي፣ ቁርአንና ሐዲስ ተውኩላችሁ ነው አሉት ነቢዩ عليه الصلاة والسلام። ፈካሃኒይን ትቼላችኋለሁ፣ እሱ ያለውን ያዙ፣ በሱ በሉ አላሉም ነቢዩ عليه الصلاة والسلام። ይሄም ነቢዩ ያላዘዙትን ይዘን አንዱ ሰው ባለው ተከትለን በቃ ነቢዩ عليه الصلاة ወይም ቁርአን የሚገድፈውን ነገሮችን ሁላ ቢድዓ ብሎ ማለት ከእስልምና ያወጣል። ይሄ ጥንቃቄ የሚያስፈልገውና አካሄድም የሚያስፈልገው ነው። بإجماع العلماء قبله፣ ከሱ በስተፊት ግን ይሄ ሞሊድ ጸድቋል። በምን إجماع العلماء አለበት። ከሱ በፊት ሞሊድ ተከብሯል። ዋሃብዮችም ያምናሉ። 400 ነው የተጀመረው ይላል። ከ400 እስከ 600 ወይም ሰውየው ትልቅ እስከሚሆን እስከ 700 ዓመታት ድረስ ማን ነው ቢድዓ ያለው? ማን ነው? እዚህ መካከል የነበሩት ከ400 እስከ 600 ስንት ዓመታት ማለት ነው? 300 ዓመታት። 300 ዓመታት ውስጥ ያሉት ዑለሞች ምን ብለውታል? እሺ አነውረውታል፣ ቢድዓ ብለውታል። ሰዎች ወንጀል ነው። ያ ሁላ ዑለማ በቃ ሲገድፍ የነበረው ሆዳም ሆኖ በመውለድ ምክንያት ብቻ ብሎ የእሱን ሰለፎች መሳደብ አይሆንም? እሱስ ይሄ በምን አይነት የሚታይና የሚገለጽ ስለሆነ የፈካሃኒ መረጃም ሊሆንም አይችልም። ሰለፍም አይደለም፣ የቁርአን ተፍሲርም አይደለም፣ የሐዲስም ተፍሲር አይደለም። በአጠቃላይ ልፈልጌ ነው። ይህም ቢሆን ማለት ነው። ይህም በቁርአን ላይ ዑለማዎቹ በዛ የነበረው ነው። وأن መሐመድ ኢብራሂም አል ሼክ ወይም ደግሞ ኢብኑ ባዝ من علماء الوهابية፣ እነዚህ የዋሃብያዎች ዑለማዎች ናቸው። ዋሃብያ የሚባለው መሐመድ አብዱልዋሃብን ረእይ አመለካከት ተከትሎ የሚጓዙ ማለት ነው። የመሐመድ አብዱልዋሃብን ረእይ አመለካከት ይዘው የሚጓዙ ማለት ነው። ዋሃብያ ሲባል የእሱን ረእይ ይዘው የሚከተሉ እነዚህ ዑለማዎች የመሐመድ አብዱልዋሃብን ረእይ እንጂ ቁርአንና ሐዲስን አይከተሉ። وليسوا حجة وليسوا من أهل السنة። በዑለማ ደረጃ ታይተው የእነሳቸው መጽሐፍ የሚያዝ ወይም መረጃ የሚወሰድም አይደለም። لأنه يكذب الله ورسوله፣ አላህንና ነቢዩን ስለሚያስዋሽ። وقال بعض العلماء፣ ግማሽ ዑለማዎች ምን አሉ? إنه يهدم الدين አሉ። ዲንን የሚያፈርስ መጽሐፍ ተብሎ ነው የተጠራው። ዲንን አፍራሽ የሆነ መጽሐፎች ከተባሉ የእነዚህ የሰዎች ዑለማዎች መጽሐፍ ነው። ዲነል እስላምን ለመናድ የተኖረ በእስልምና ስም መጽሐፎች ተብሎ ከተባሉ የእነሳቸው መጽሐፎች ናቸው። የእነሳቸውን አባባል መረጃ ተወስዶ ቢድዓ ሊባል እንዴት ቻለ? ይሄም ውድቅ የሆነ መረጃ የማይሆን ነው ማለት ነው። وأما قوله لا أعلم له أصلا في الكتاب ولا في السنة፣ ቁርአንም ላይ የለ ሐዲስም ላይ የለ በማንም ቦታ ፈልጌ አጣሁኝ አለው። دليل على أنه جاهل بكيفية الاستدلال። ይሄም ማለት የመረጃ አወሳሰድ በቁርአን ወይም ሐዲስ አለማወቁን ነው የሚያመላክተው። አያውቅም። ቁርአን እንዴት እንደሚወሰድ፣ ሐዲስ መረጃ ተደርጎ እንዴት እንደሚወሰድ ምንም የማይረዳ መሆኑን ነው ራሱን ያጋለጠው ማለት ነው። ስለዚህ ይህም መረጃም አይደለም። لأن الاستدلال لا يكون إلا بالقرآن፣ መረጃ የሚወሰደው ከቁርአን ነው። نصا ግልጽ አድርጎ ያችን ነገር ተናግሮ ከሆነ خاصا أو عاما ወይም በጥቅል አባባሉ ውስጥ አካቶት ከሆነ፣ በጥቅል አባባሉ ውስጥ አካቶት ከሆነ ያንኛው ነገር የሚሆን إما منطوقا أو مفهوما ወይም ካነጋገር አኳያ ወይም በተቃራኒነት ቁርአን የሚያስረዳቸው። ምሳሌ አሁን ሶላት ዋጅብ ነው ሲባል ዋጅብ አይደለም ማለት ተቃራኒ ነው። በዛ አይነት መልክ መረጃ አለ ከቁርአን ላይ የሚወሰድ ማለት ነው። አንዱን ነገር ሲያዝ በተቃራኒው መከልከሉ የታወቀ ስለሆነ እንደ መረጃ ይወሰዳል። ያም ከቁርአን ይሄ በተቃራኒ የሚባለው መፍሁም የሚባለው አባባል ነው። أو مطابقة ወይም ትክክል እሱን በመመልከት أو ضمنا ወይም በቃላት አባባሎች ውስጥ አንድ ላይ ተዋህዶ የሚገባበት መረጃ አወሳሰድ ነው። لأن القرآن بحر عميق። ለምን ቁርአን ሲባል ማብራሪያው ትልቅ ባህር لا يوجد قعره ቂጡ መገኘት የማይቻል ነው። هذا ما قاله عبد الله بن عباس። ይሄ حبر الأمة ዓብዱላህ ብን ዓባስ ያለው ነው። ቁርአን ሲፈስር ዓብዱላህ ብን ዓባስ አኺር ላይ ምን ይላል? والله أعلم ይልና ሐቂቃውን አላህ ነው የሚያውቀው ካለ በኋላ فإن القرآن ይላል بحر عميق፣ ቁርአን ጥልቀቱ የማይገኝ ረዥም የሆነ ጥልቀቱ የሆነ ባህር ነው። لا يوجد قعره ቅጡን ልናገኝ አንችልም። وهذا ما وصل عليه فهمنا፣ እኛ አሁን ቁርአንን የምናብራራው የእኛ አቅል የደረሰችበትን ነው። ቁርአን ከይህ ውጭ የለውም ማለት አይደለም። هكذا أصحاب رسول الله صلى الله عليه وسلم የነቢያችን አስሓቦች ቁርአን ሲፈስሩ እንደዚህ ነበሩ። አቅላቸው የደረሰበትን ከፈሰሩ በኋላ ይሄ የኔ አቅል የደረሰበት ነው፣ ከይህ ውጭ ግን ብዙ ሊኖረው ይችላል። ቁርአን ጥልቀት ያለው ማንም የማይደርስበት ነው። የአላህ ሙራድ የሚያውቀው አላህ ብቻ ነው። በሉገተል ዐረብ ነው የሚፈሰረው። ካልሆነ በስተቀር አላህ ምን እንደከጀለበት እሱ ብቻ ነው የሚያውቀው። ለዛሂሩ ግን እኛ በተረዳ ነው የምናብራራው ማለታቸው ነው። ያን ማለት ነው። ስለዚህ ቁርአን ጥልቀት ስላለው በዛ ላይ ወደ ውስጥ ተገብቶ የሚታይ ነው። መረጃ የሚደረገው ቁርአንና ሐዲስ የሚሆን ነው። እንግዲህ በአጠቃላይ አዮ መለስ ብለን ማለት ነው በቁርአንን ስናይ ለማ ረጃዕና ኢለል ቁርአን ስለ ልደቶች የነብዩን ብቻ ሳይሆን ልደት ተብሎ በአጠቃላይ ሲታይ ወደ ቁርአን ላይ ስንገባ ሊአነሁ ዘይደነተል ቁርአን የቁርአን ቃዒዳው የተቀመጠው ቀድሞ ልደቶችን ለማክበር የተቀመጠ ነው የሚመስለው። ባጭሩ ቁርአን ማህማ ካን የዒሳን አወላለድ፣ የሙሳን አወላለድ፣ የሙሳን አስተዳደግ፣ የዒሳን አስተዳደግ፣ የነብዮችን ሁሉ አመጣጥ የእሷ ቁርአን ላይ አለ የለም? ይሄ ልደት ማክበር ነው አይደለም? ምንድን ነው የሚባለው? ሙሳ እናቱ እንዴት እንደወለደችው፣ እንዴት አርጋ ባህር ላይ እንደጣለችው፣ እንዴት አርጎ ፍርዓውን እንዳነሳው ያዋጋል አዋጋ። ይሄ ልደት ማለት ነው? ልደት አይደለም። ምን ማለት ነው? ቁርአን ግባ በየቁርአኑ ከአደም አንስቶ እስካሁን ያለውን በቁርአን ላይ አላህ እየነገረን ነው። ቅሷው ምንድን ነው? ለምንድን ነው የሚነግረን ያለፈውን ታሪክ? ለምንድን ነው ቅሰሱል ሁላ የተወጋው? ተአምራቶች የጨረሳቸውን ሰዎች فسيروا في الأرض فانظروا كيف كان عاقبة المكذبين ሲያስዋሹ የነበሩትን ለማየት በዓለም ላይ ተንቀሳቀሱ ይላል አላህ። ምን እንዲታይ? ያለፈ ታሪክ ልታይ፣ ያለፈ ልደቶችን ልታይ። ቁርአን ትእዛዝ በየቦታ የሚሄድበት ለምንድን ነው ወደ ቁርአን መለስ ብሎ የነቢያቶችን ታሪክ አላህ ያስቀመጠውን አይቶ የነቢዩም ዓለይሂ ሰላቱ ወሰላም ታሪክ ማስታወስ ከነዚህ ከነቢያቶቹ ጭምርት ነው ያላለው ለምንድን ነው? በቁርአን ላይ የለም፣ በሐዲስ ላይ የለም። እጠቅስላችኋለሁ ማንን ይመስል የሚባለው በዑሙም ቃላቴ መናገሬ ነው እንጂ ማለት ነው። ይሄም በአጠቃላይ በቁርአን ላይ ነው። ወኩሉ ማ የንደርጁ ተሕተ ዑሙማት ልቁርአን ቁርአን ተናግሮ በጥቅል እዛ ውስጥ ያስገባ ነገሮችን ወልአሐዲስ የነቢዩም ዓለይሂ ሰላቱ ወሰላም ሐዲሶች ጠቅሰው የተናገሩትን ነገር ላ የጁዙ አን ዩሰማ ቢድዓተን ቢድዓ ነው ተብሎ መጠራትም አይገባም። ከተጠራም በቁርአንና በሐዲስ የማይመራና የማይይዝ ሰው ነው ይሄንን የሚጠራው። መጀመሪያ ማወቅ ያለብን ይሄንን ነው። ፈመሰለን ለምሳሌ ለማምጣት ያህል አሶላቱ የውመል ጁምዓ የጁምዓ ቀን ሶላት ምንድን ነው? እስቲ ታሪክ ስናይ ጁምዓ ሶላት እንሰግዳለን። في كل أسبوع في جماعة ነው የምንሰግደው። نصلي صلاة الجمعة ጁምዓ የጁምዓን ሶላት ይሰገዳል። في كل أسبوع እንግዲህ يجمع فيها المسلمون እስላሞች በአጠቃላይ ይሰባሰቡበታል። በዛ ቦታ ላይ وجوبا عينيا እያንዳንዱ ግዴታ ሆኖ ልደት ነው ልደት አይደለም ነብዩ ናቸው የሚመልሱት፣ እኔ አልመልስም። ልደት ለመሆኑ ነብዩ ምን ብለዋል የሚለው ላይ ነው የምገባው። ስለ የውመል ጁምዓ ነብዩ ምን ብለዋል? ልደት ነው ብለውታል አላሉትም? የነቢያችን ሐዲስ ዓለይሂ ሰላቱ ወሰላም የጁምዓን ቀን የልደት ቀን ነው ብለዋል አላሉም? የነብዩ ነው። የፈለገ ያምን ይመን፣ የፈለገ ይተው። ያ የነብዩ ዓለይሂ ሰላቱ ወሰላም ላይ የምመለስበት ይሆናል ማለት ነው። የውመል ጁምዓ ማለት ኢላ ሚን ዑዝር ዑዝር ከሌለው ግዴታ ነው። ቃለ ተዓላ አላሁ አለዚ ኸለቀ ሰማዋት ወልአርድ ፊ ሲተቲ አያም አላህ እችን ዓለም ሲፈጥራት መሬትና ሰማይን በ6 ቀን ውስጥ ፈጠረ ይላል። እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ አርቡዓ አራት፣ ኸሚስ አምስት፣ ጁምዓ ምንድን ነው? ስድስት። ስድስተኛ ቀን ነው ጁምዓ። ዓለሟን አላህ ሰባት መሬትንና ሰባት ሰማይን ፈጥሮ ያበቃበት ቀን ማን ነው? የውመል ጁምዓ ነው። ይሄም በቁርአን ላይ ያስቀመጠ ነው፣ አያም ነው። ወጀዐለ አኺረ ሲታ አልጁምዓ መጨረሻው ማነው? ጁምዓ ነው። ፈቀድ አውጀበ አላሁ ልእሕቲፋለ ፊሃ ሀየ ጁምዓን ቀን ትኩረት መስጠትና በእሷ ላይ መሰባሰብን አላህ ዋጅብ አደረገው። ይሄንን አደረገው ፊሃ ወአውጀበ ሰዕየ ኢለይሃ ወደ እሷ መሄድን ደግሞ ግድ ዋጅብ አደረገው፣ ግድ ዋጅብ አደረገው። ፈቃለ ተዓላ ፈኢዛ ኑዲየ ሊሶላት ሚን የውም ልጁምዓ ፈስዐው ኢላ ዚክሪላህ ለሶላት አዛን ሲደረግ እያንዳንዳችሁ ወደ ጀማዓ ሶላት ጁምዓ ሶላት ለመሄድ ተንቀሳቀሱ ይላል አላህ በቁርአን ላይ ማለት ነው። ፈስዐው ኢላ ዚክሪላህ ወዘሩል በይዕ ገበያ የተባለን አቋርጡ። የዱንያን ነገር ዋጅብ ወንጀል በዛች ሰዓት ብትሸጥ ወንጀል ናት። የሁለተኛው አዛን ከተደረገ በኋላ አንዲትን ነገር ብትሰራ ወንጀል ናት። የውመል ጁምዓ የጁምዓ ቀን ማለት ነው። እንግዲህ ይህን ማለት ነው። وجعل الاحتفال أي الاجتماع شرطا لصحة الصلاة ተሰባስቦ ጁምዓን መስገድ ደግሞ አላህ ምን አድርጎ አስቀመጠው? ጀማዓውን ጀምዑ ምን አደረገው? ሸርጥ አደረገው። ያለ ጀምዓ ጁምዓ አትሆንም፣ خلاص باطل ነው። እጅትማዕነቱን አየው ዋጅብ አደረገበት። لماذا؟ احتفال ليوم الست التي ختم الله تعالى خلق السماوات والأرض ሰባት ሰማይና ሰባት መሬት ተፈጥሮ ያበቃበት ቀን ስለሆነች يوم الجمعة ማለት ነው። ይሄም ማለት ነው። ولذا قال رسول الله صلى الله عليه وسلم كما روى أبو هريرة፣ አቡ ሁረይራ ባወጉት أن رسول الله صلى الله عليه وسلم قال ነቢያችን አሉ خير يوم ከቀኖች ሁላ በላጭ ቀኖች፣ ቀን ሲባል ስንት ነው? ሰባት ቀን ከሰባት በላይ የለም። ሰባት ቀን ተሽከርክሮ ወርን ይወልዳል እንጂ አላህ የፈጠረው ቀኖች ከተባለ ሰባት ነው። ተሽከርከሪ ነው አላት። ሰባቷ ትሽከረከራለች፣ ወር ትወልዳለች። ወር ይሽከረከራል፣ አመትን ይወልዳል። خلاص ቀን ሲባል ሰባት ነው። ከሰባት ውጭ የለም። ይህም በአጠቃላይ خير يوم طلعت فيه الشمس يوم الجمعة የጁምዓ ቀን ነው። فيه خلق آدم አደም የተፈጠረበት ቀን ነው። ልደት ነው ልደት አይደለም። بلسان الرسول عليه الصلاة والسلام በነቢያችን ምላስ በማንም ሳይሆን የነቢያችን عليه الصلاة والسلام አስተምሮ ይሰጥ فيه خلق آدم عليه الصلاة والسلام አደም የተፈጠረበት ነው። وفيه أدخل الجنة ወደ ጀነት የገባበት ነው። وفيه أخرج منها ከውስጧም ደግሞ ከጀነት ውስጥ የወጣበት ቀን ነው። وفيه تيب عليه አላህም ይቅርታ ያለበት ቀን ነው። يوم الجمعة ለአደም ولا تقوم الساعة إلا يوم القيامة إلا يوم الجمعة ቅያማ የምትመታው رواه مسلم ሐዲሱ ሙስሊም ነው ያወራው። ጁምዓ የተከበረችው ነቢያችን ለምንድን ነው አሉ? አደም የተፈጠረበት፣ አደም ጀነት የገባበት፣ አደም ከጀነት የወጣበት፣ አደም ይቅርታ የተባለበት يوم الجمعة ቅያማ የሚመታ ولذا ልደት ነው ልደት አይደለም። في كل أسبوع እጅትማዑ ሐራም ነው ልበለው፣ ልደት አስይዟልና ጁምዓ ትስገዱ እንበል ዋጅብ አይደለም። የተወሰው ወንጀለኛ ነው። ነቢያችን عليه الصلاة والسلام ጁምዓን አለጣጥቆ አትወጅብም ብሎ ሶስት ጁምዓ ያሳለፈ ሰው አላህ ማህተቡን ይመታበታል ወደ እስልምና እንዳይመለስ ይላሉ። ክብደቱ ነቢያችን እንግዲህ خلق فيه آدم يا أخي ሰው የተፈጠረበት ነገር ልደት ማክበር ክልክል ነው ከተባለ ነቢያችን አዮ አደም የተፈጠረበት ነው ሲሉ ስህተት ሰርተዋል፣ ቢድዓ ሰርተዋል፣ ሙንከር ሰርተዋል። ነቢዩ ማን ነው እንዲህ ያለ ፈትዋ የሚሰጠው? ወሃቢያ ካልሆነ በስተቀር ሌላ ደፋር የለም። ደፋር ውሳ ወሃቢያ ነው። አላህን የማይፈራ ነቢዩን የማይፈራ በድፍረት ይሄ ቢድዓ ነው፣ ይሄ ከዛ ነው፣ ይሄ የተከለከለ ነው የሚለው ማን ነው? ጀማዓቱል ወሃቢያ። ሌላ ሰው አላህን ይፈራላ ይህንን ብሎ ሊያስቀምጥም አይችልም ነው። ይህንን ሙስሊም ነው ያወጋው። ወምንሃ ሁለተኛ احتفال ማክበር ወይም ማለት شهر نزل فيه القرآن ቁርአን የወረደበት ወር ታውቁታላችሁ። ማን ነው? أليس هو شهر رمضان? አላህ ይበል፣ እኔ አይደለሁም። አላህ ይላል። አላህ ደግሞ ያን ጋር አያይዞ ማምጣቱ አይ ልደቶችን ማክበር አላህ በቁርአን አዟልና ሽርክ ሰርቷል፣ ቢድዓ ሰርቷል እንዳትሉ። ይህም የአላህ አባባል ነው፣ የኔ አባባል አይደለም፣ የማን የሰውም አባባል አይደለም። የአላህ አባባል ላይ ነው የምመለሰው። እንግዲህ نزل فيه القرآن ቁርአን ወረደበት። وهو أحد أركان الإسلام እስልምናን ለመቁጠር አንደኛው ጾም ነው። أركان الإسلام خمسة ካላቸው ማንን ነው የምቆጥሩ? ጾም صح ولا لا? أركان الإسلام ويتكرر بتكرر السنين ዓመታት በመደጋገም ተደጋግሞ የሚመጣ ነው። لاستعادة ذكريات نزول القرآن ለምን በየዓመቱ ቁርአን የወረደበትን ለማስታወስ ቁርአን جماعة كالتراويح ይሰባሰቡበታል ሰው ودراسة القرآن ቁርአንም እንትን ተራ ይቀራበታል፣ በጅጊ ይቀራበታል። ረመዳን قال تعالى ስለዚህም አላህ ምን ይላል? شهر رمضان የረመዳን ወር الذي أنزل فيه القرآن ያ ቁርአን የወረደበት የሆነ ዒላውን ማን ያስቀምጠው? አላህ ነው፣ እኔ አይደለሁም። شهر رمضان الذي أنزل فيه القرآن هدى للناس ያ ቁርአን ሰዎች መመሪያ የሚሆን وبينات من الهدى ያንኛውን ደግሞ መመሪያውን የሚያብራራም የሆነ አብሮ የወረደ የሆነ والفرقان ሐቅና ባጢልን የሚለይ የሆነ فمن شهد منكم الشهر ይሄ ረመዳን ቁርአን የወረደበትን ወር የደረሰ ሰው የተጣደ ሰው ያየ فليصمه መጦሙ ዋጅብ። ከማን ጋር አያይዞ? أليس بنزول القرآن? አየ ልደት ነው። ለምን ወደ ቁርአን እናየው? ልደት ማለት በቁርአን አላህ እንዴት አድርጎ ነው ያስቀመጠው?
ልደትን አዩ። በቁርአን ላይ ልደት የለም፣ ከቁርአን የማይገኝ لماذا ምን ተፈለገበት? ምን የተፈለገበት? አዮ ሁሉም የጀሃነም እንደሆን دعاة على أبواب جهنم። ወሃቢያ ሲባል የጀሃነም ደጃፍ ቆሞ ኑ ጀሃነም እንግባ የሚል ነው። ለምን በቁርአንና በሐዲስ መመራት አለበት? በሐዲስና በቁርአን ካልተመራ ሰው ምን ይባላል? ومنها السعي بين الصفا والمروة፣ መርዋና ሶፋ መካከል መሮጥ ታሪክ ነው፣ ታሪክ አይደለም። ልደት ነው፣ ልደት አይደለም። في كل سنة ነው የሚሰራው። በአመት አንድ ጊዜ ይሰራል። አይ በአመት መውሊድ በአንድ ጊዜ ለምን ታከብራላችሁ? ያ ሸሪዓችን ሰውየው በሚችለው አቅም ነው። لا يكلف الله نفسا إلا وسعها። በአመት አንድ የሚችል በአመት ማክበር ይችላል። በሳምንት የሚችል በሳምንት ያክብር፣ አልተገደበም። ليس له الحد احتفال በነቢዩ عليه الصلاة والسلام መወለድ ገደብ አልተደረገበትም። ይሄም ቁርአን ነው። بين الصفا والمروة من أفعال الحج ተሐጅ ስራ وهو أحد أركان الإسلام ለጥቆም ደግሞ የእስልምና ማዕዘን ነው እሱ አርካን ውስጥ የሚገባው። وأول من سعاه የመጀመሪያ ማን ነው የሮጠው? أم إسماعيل የእስማዒል እናት ናት ሃጅራ የምትባል። وتردادها بين الصفا والمروة ሰባት ጊዜ ነው የተመላለሰችው ውሃ ፈለጋ። ለሐጅ ነው? لا። አላህ አዟት ነው? لا አይደለም። ውሃ ፈለጋ፣ ውሃ ያለው ሰው ፈለጋ። እዛ ጎራ እዛ ጎራ ሰባት ጊዜ ነው የሮጠችው። የእሷ ልደት ዋጅብ ሆኖብን ምን أركان الإسلام ተቆጥሮ በሃይማኖት ውስጥ ገባ። ልደት ነገርን አላህ የሚጠላ ከሆነ የሚነወር ከሆነ እንዴት أركان الإسلام አድርጎ አላህ አስቀምጠው? የልደት ነገር መከበር አላህ ይጠላል ማለት ነው። ቢድዓ ነው ሙንከር ነው ማለት ነው። ለምን አዘዘው? እሺ ለምን ልደቶችን በዛ አላህ ለምን አስቀመጣቸው? በቁርአን ላይ እንዴት ተቀምጠዋል? ልደት የሚባል ነገር ለምንድን ነው? ነቢዩን እንጠላለን ያንም كما رواه عبد الله بن عباس رضي الله تعالى عنهما قال أن أصل ذلك ይሄ بين الصفا والمروة መሮጥ مأخوذ የተያዘ ነው من طواف هاجر أم إسماعيل የእስማዒል እናት ሃጅራ وتردادها بين الصفا والمروة የእሷ መመላለስ ነው ሶፋና መርዋ መካከል። أصحاب الرسول عليه الصلاة والسلام ልደት ጋር መሆኑን አያይዘው ቁጭ ያደረጉት የሆነ ማለት ነው። መርዋ في طلب الماء لولدها ለውሃ ፈለጋ ለልጇ ኢብራሂም ሂድና ሀጅራን ከነልቷ እዛ አስቀምጥ ተብሎ ሲታዘዝ ሄዶ ካዕባ ዘንዳ ቁጭ አድርጎ ጥሏት ሲሄድ ሀጅራ ጠራች። ያ ኢብራሂም አለችው لمن تدعنا ለማን ነው የተውከን? ወየት ነው አረክን? ولم يرد عليها الجواب ዝም አለ፣ ፊቱን ቀጠለ። هل أمرك الله አላህ ነው ጣል ያለ? قال نعم إذن لا يضيعنا አዮ አያጠፋንም ተዋል ተው አዮ إذن لا يضيعنا አዮ አላህ አያጠፋንም በቃ ሂድ። ይሄም ማለት ነው እንግዲህ ይሄም عندما تركها إبراهيم عند الكعبة قال تعالى الصفا إن الصفا والمروة من شعائر الله የአላህን አንድነትን ከሚገልጹ አያቶች ናቸው ብሎ ቁጭ ያደረገው አላህ የተጀመረው በሷ የእሷ የጀመረችውን ታሪክ አላህ ለራሱ መገለጫ ለተውሂድ አድርጎ ቁጭ አደረገው። ልደት ነገሮች የሚነወሩ ከሆነ አላህ በዚህ ለምን አስቀመጣቸው ነው። ومنها الذبح يوم الأضحى ኡዱሕያ ታርዳላችሁ صح ولا لا? ኡዱሕያ ታረዳል في كل سنة ነው አይደል? ለምንድን ነው የምናርደው? ታሪክ ነው ታሪክ አይደለም። يوم النحر وهو من أفعال الحج አንደኛ ሐጅ የሄደ ሰው ያርዳል። ሚና ላይ እዛ ላይ ተደርጎ ማለት ነው ያደርጋል። ይሄም ደግሞ የተነሳው ምንድነው ከተባለ أيضا تذكرة في قصة إسماعيل وإبراهيم የነቢላህ እስማዒልን ታሪክና የኢብራሂምን የሁለታቸውን ታሪክ ማስታወሻ ነው። عليهما الصلاة والسلام قال تعالى አላህ ይላል وفديناه እስማዒልን ፊዳ ካሳ ሰጠነው የሚያነን بذبح عظيم ከባድ በሆነ እርድ የሆነ እንግዲህ ጅብሪል ነው አምጥቶ إني أراك في المنام أني أذبحك ነው። ነቢ ኢብራሂም በመናማቸው ሲያርዱ ታዩ። ሄዱና እስማዒልን አማከሩት። يا بني አሉ إني أرى أذبحك በመናሜ ሳርድህ አየሁኝ። فماذا ترى ምን ይታያል? قال افعل ما تؤمر አበዬ አላህ ያዘዘህን ተግባራውል ይዞት ሄደ። ምና አስተኛው። ولما تله وأسلما አይልም ሰጥ ለጥ ብሎ አምራቸውን ሰጥቶ ያለ ጊዜ እቆርጠዋለሁ ብሎ ብል ገረዴው እምቢ አለ። አላህ ካላዘዘ አይቆርጥም። በአላህ ትእዛዝ ነው። አላዘዘውም፣ እንዲታረድ አልፈለገም። አላህ ግን እምቲሃን ነው። የቱን ያህል አላህን አብልጦ መውደድና ልጁን መውደድ እምቲሃን እያደረገው ነው። ولذا سمي إبراهيم خليل الله ከልጁ አልመረጠም፣ ከአላህ ትእዛዝ አልመረጠም። አስታ ኸሊል ተብሎ ተጠራ። በጣም ውዴታው ከደሙ ጋርና ከመሐባው ከቀልቡ ጋር የተዋሐደ የሆነ ማለት ነው።
አስተኛ አልታረድም አለ። وفديناه ጅብሪል ይዞ መጣ፣ በግ ይዞ መጣና ሲያበቃ وفديناه بذبح عظيم ከባድ በሆነ እርድ ፊዳ ሰጠነው። ልጁን ልቀቅና ይሄንን እረድ ተባለ። ያንን አረደ። ያንን ማለት ነው። ይሄ እንግዲህ في قصة إسماعيل ይሄ ነው። بذبح وتركنا عليه في الآخرين إلى يوم القيامة ድረስ ታሪክ ሆኖ እንዲቀመጥ አስቀረ ነው ይላል አላህ። አስቀመጠ إلى يوم القيامة። إذن ማንኛውም ሰው ከዛን ጊዜ ጀምሮ ያርድ ታሪክ ነው። ቆንጆ ሆኖ በቁርአን እየቀራ ነው። ግን እንደ ዋጅብም እንደ ሱናም ሆኖ ተቀምጧል። በሁለቱም ደረጃ የሚታይ من أفعال الحج ነው ማለት ከዚህ በኩል ዋጅብ ነው። ሐጅ ያደረገ ሰው ማረድ አለበት፣ እርድ ካለበት ወይም ማድረግ አለበት በሚለው ማለት ነው። ይሄም ሄደ። ስለዚህም ይሄም ከዛ ومنها رمي الجمرات ሶስት ጉድጓዶች ለምንድን ነው የሚወረወረው? ልደት ነው ልደት አይደለም? ማን ነው በሰባት ጢጠር ሶስት ጊዜ ለማረድ ሲያቀርብ ምንድነው ያለው? እየሮጠ መጣና እስማኤል አለው፣ አባትህ ሊያርድ ነው ሊያርድህ ነው፣ ተከትለው አትሂድ አለው። خلاص አላህ አዞት ከሆነ ተቀብያለሁኝ አለው ሸይጣኑ። ያፈረ ጊዜ ኢብራሂም አለው ልጅህ ወዴት ነው ይዘህ የምትሄደው? ማናም ላይ የሆነ ነገር ልታርደው ይሄን የአላህ ትእዛዝ ብለህ ልታከብር ወስወሳ የአላህን ትእዛዝ ያለ ወጊድ ብሎ ከራሱ ላይ እያባረረ ሰባት ሰባት ጊዜ ወርውሮ ሶስት ጊዜ እሱን ያባረረበት ታሪክ ነው። ያ እስካሁን من أفعال الحج يا أخي ታሪክ ከመሆኑ ጋር ሰው የጀመረው ለመሆኑ ጋር لعلة ከመጀመሩ ጋር ግን ምንድነው أركان الإسلام ሆኖ ቁጭ አለ። من أركان الإسلام ልደት ነው። ልደት የሚነወር ከሆነ ቁርአን ልደትን በእንዴት ነው የሚያየው? የማንን ልደት ነው አላህ አጥላልቶ አመጣው? إذن ከአደም አንስቶ እስከ ነቢዩ عليه الصلاة والسلام ድረስ ያለውን ታሪክ ልደቶች በቁርአን ላይ አሉ። አነውሮ ነው አመጣው ነው አመስግኖ ነው أركان አድርጎት ነው አመጣው። إذن ለምንድን ነው የቁርአን ተከታይ ለምን አንሆንም? ለምን የሰው ላይ ተከትለን ጫካ ለመግባት የምንጥረው ለምንድን ነው የሚል ነው። ومنها الزكاة ዘካሳ ዋጅብ ነው አይደል? صح ولا لا? ዋጅብ ነው ዘካ ራሱ مفروضة لمن ملك المال وبلغ النصاب ገንዘብ አግኝቶ ቁጥር ሞልቶ وحال عليه الحول አመት ድረስ አብሮት ካቆየ ያችን የመለከባትን ሰዓት ጠብቆ ዘካ ወጀበ። ለምንድን ነው ያችን ሰዓት አስጠብቆ አላህ ያደረገው? ما فائدته? እሱ ገንዘብ የመለከበትን ታሪክ ማስታወሻ ነው። ከድህነት የወጣበት ወደ ሀብታምነት የገባበት ለምን አስወጀበበት? لئلا ينسى تاريخه الماضي ድሮ ድሃ የነበረበትን እንዳይረሳ በአመቱ ምን ስጥ አለው? ለድሃ ስጥ። ማስታወሻ ነው፣ ኩራት አይደለም። ለድሃ ስንሰጥ ነበርኩ እንዳንተ እያልኩ ነው የምሰጠው። እንዳንተ ድሃ ነበር። ያችን ማስታወሻ ያችን የነበረውን ድህነት እንዳይረሳ በየአመቱ በየአመቱ ያችን ዘካ እንዲሰጥ አላህ من أركان الإسلام አድርጎ አስቀመጠው። أركان الإسلام ነው አለ። إذن أركان الإسلام የምንላቸው እኮ አጠቃላይ ልደቶች ናቸው ነው። ወደ ቁርአን ከተመለስንማ في كتاب الله ከተመለስ إذن እንዴት ነው ልደት በቁርአን በእንዴት ተከለከለ? ይሄ እንግዲህ ቁርአን ላይ የትኛው ቁርአን ነው የከለከለው ነው? ومنها صوم يوم عاشوراء የዓሹራ ቀን እንጦማለን። በአመት አንዴ እንጦማለን። ዓሹራ በአመት አንዴ ለምን ሆነ? وهو يوم نجى الله فيه موسى ዓሹራ ብሎ ማለት ሙሳ ከባህር ነጃ የወጣበት እነ ማለት ነው። وقومه አብረው وأغرق فيه فرعون ፍርዓውን የሰመጠበት ታሪክ ነው። ዓሹራ 10ኛው ቀን ዓሹራ ላይ ብዙ ተአምራቶች አሉት። በአውላነት ግን ዓሹራን ማክበር የጀመረ የሙሳ ቆሞችና ሙሳ ነው። ነጃ የወጣበት ነው። ለምን አለመጣለው ወደፊት ያለው وذكرهم أيام الله ይላል አላህ። ሙሳ ሆይ ያችን ባህርን ጥሰው የወጡበትን ተአምራት ህዝቦችን አስታውሳቸው መንገድ እንዳይለቁ አላህ የሰጣቸውን ፈضላ ቁርአን ነው የታዘዘ። ወለዛ ሙሳ ያከብረዋል። وذكر في أيام الله አላህ ታሪክ ተአምራት ያለፈበትን አስታውስ እንዴት አለ። ልደት ማስታወስ ሐራም ነው። እንመለስ ወደ ቁርአንና ወደ ሐዲስ ይዘን ማን ነው ቁርአን ተከታይ? አክባሪዎች ናቸው ነው ብድዓ ባይ? ብድዓ ባይ ነቢዩን ተሳዳቢ አላህን ተሳዳቢ ነው። መጀመሪያ ማወቅ አለበት። ልደት ቢድዓ ነው የሚል ሰው ነቢዩን የሚሳደብ አላህን የሚሳደብ ሰው መጀመሪያ ማወቅ የሚገባል። ለምን ቁርአንና ሐዲስ ላይ ልደቶች እንዴት ናቸው የሚል كما ثبت ذلك قوله صلى الله عليه وسلم نحن أولى منكم بموسى ሙሳ የሰራውን በማክበር ከእናንተ እኛ እንቀደማለን ብለው ነቢያችን عليه الصلاة والسلام صامه وأمر بصيامه ዓሹራን ጦሙ፣ ሰዎቹም አስሓቦቹም እንዲጦሙ አዘዙበት። ልደት ማክበር ክልክል ነው ብለዋል ነቢዩ፣ ከለከሏቸው።
يوم نجى الله فيه موسى والعاشوراء يسمى يوم موسوي፣ ሙሳ የሚያከብረው የሆነ ቀን ተብሎ ይጠራል። ويوم الاثنين يسمى يوم محمدي፣ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ሰኞ ቀን የነቢዩ ቀን ተብሎ ይጠራል። ይሄ በአረቦች ጉልህ የታወቀ ነው፣ ከታሪካቸው ጋር ተያይዞ ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም የሙሳ ልደቱን ለምን አከበሩት? ለምን አጸደቁላቸው? ለምን ጾሙት? ለምን አስሓባቸውን አዘዙ? ልደት ነገሮች በነውር የሚታይ ከሆነ እመጣለሁ። ይሄ ነቢዩ አለ እኮ እንገባበታለን። እዛው የት የቱ ነው ቢድዓ የምንለው እንመጣበታለን። ነገር ግን ልደት በቁርአን እንዴት ነው? በቃ እንደዚህ ነው ዛሬ ሄዳችን የዛሬው ልደት ማክበር በቁርአን ላይ እንዴት ነው? አላህ በምን አይነት መልኩ ነው ያስተማረን? ከቁርአን ላይ የተማርነው እንዴት አካሄድ ነው? የዛሬ ፕሮግራማችን ይሄ ስለሆነ ነው። ይሄም ከዛው ጭምር ومنها قوله تعالى وذكرهم بأيام الله ቅድም ያልኩት ነው። وفي هذه الآية እንግዲህ أمر الله عز وجل موسى عليه الصلاة والسلام بتذكير أمته بنعم الله وآلائه፣ አላህ የለገሰባቸው ልግስናዎችን ዞረው እንዲያስታውሱ እንዲያዝ ሙሳ የታዘዘበት ነው። አላህ ልደትን እንዲያስታውሱ ለምን አዘዘ? ይዘን በምንድን ነው? ስለዚህ ከነቢዩ ወራት አንስቶ እስከ 600 ወይም እስከ 700 ዓመታት ድረስ የነቢዩ ልደት ማክበር ቢድዓ ነው ያለ አህለ ሱና ወልጀማዓ አንድ ሰው ያምጡልኝ። አንድ ሰው እስከ 7 ዓመታት ሂጅራ ድረስ የነቢዩ ልደት ማክበር ቢድዓ ነው ብሏል አከሌ ዑለማ ብሎ የሚያስቀምጥ ሰው ካለ ከ700 ዓመታት ነው በኋላ ነው የመጣው። ይሄ ጭቅጭቅ የመጣው የተነሳው ዑለማም ሲመልስበት ከርሟል። ሞልድ ኪታብ ያበጁትን ዑለማዎች ወደፊት እንጠቅሳቸዋለን። እነማን ናቸው የሚያከብሩት? ስለ ሞሊድ ደግሞ አለ በሚል የጻፉት እነማን ናቸው? ኢንሻአላህ እንመጣበታለን። ይሄም ማለት ነው በአጠቃላይ ማለት ነው። ይሄም ከዛው ጭምት የሆነ ነው። ወሚንሃ ኢሕቲፋል ማለት ነው እንግዲህ ተዕዚም የውም ልዊላዳ። ለመሆኑ ልደት ማክበር ክልክል ከሆነ ዓቂቃ በ7 ቀን ለምን ታዘዘ? እስቲ የሚመልስ ካለ ዓቂቃ ለምን ታረደ? ለምን እንደው 7 ቀን ድረስ የቆየው? ሽኩር ከሆነ ልጁን ዛሬ አግኝቶታል። ለምን ዛሬ አላረደም? ለምን የተወለደበት ቀን ለምን አላከበረም? ለምንድን ነው በሰባተኛው ቀን የሆነው? ወመቃሲዱሁ የተሻበት ምንድን ነው? ወሊዛ ይህች ዓለም የተኖረችው በምን ስንት ቀን ላይ ነው አልኳቸው? 7 ቀን፣ እሁድ፣ ሰኞ፣ ማስከኞ፣ ሮብ፣ ኸሚስ፣ ጁምዓ፣ ቅዳሜ። መልሰህ ማን ነው የምትጠራው? ሌላ ቀን አለ? ጨምር እስኪ ከቅዳሜ ሌላ ቀን ጥሩ። ከጠራሁት ስም ውጭ ቀን ጥሩ። ይዘን የለም ቀን ሲባል 7 ቀን ነው። እሁድ ነው ተመልሰህ የምትጠራው። እሁድ አየው ቀን በመሽከርከር ነው ወሮችን የሚወልደው። ወር ተሽከርክሮ ነው አመታትን የሚወልደው። አለዚህ ቀን ሲባል አላህ ያስቀመጠው 7 ቀን ነው። ሰውየው ሀዮ 7 ቀንን ሲያዳርስ አላህ ያስቀመጠውን ቀን አዳርሷል። ወሊዛ ይሄ ልጅ ተወልዶ 7 ቀን ድረስ ወደ ሰው ደረጃ ይቆጠር አይቆጠር አይታወቅም። ሀዮ አላህ የፈጠራትን 7ን ቀን ሊያዳርስ ነው። ያችን ሰባቷን ቀን አክብረ በሰባተኛው ቀን አቂቃ ይታረድለታል፣ ራሱን ይላጫል፣ ስም ይወጣለታል። ይሄ በመዓት እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ያስቀመጡ ልደት ነው። አዩ ቀን የለማ ከዚህ ውስጥ ቀን የለም። ሌላው ተደጋግሞ የሚመጣ ነው እንጂ ቀኖች እነዚህ ናቸው። አዩ ይሄም ልደት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ታዲያ ልጅ በተወለደ በሰባተኛው ቀን እረዱ ያለ ማለት ለምን ልደት ነውና ቢድዓ ነው ክልክል ነው ለምን አላሉ ነው? ወሃቢዮቹ ከነቢዩ ዓለይሂ ሰላቱ ወሰላምና ከአላህ የበለጠ ዓሊም ሆኖ ሙፍቲ ሆነው አላህ ተሳስቷል ነቢዩ ተሳስተዋልና ቢድዓ ነው። ሊማዛ እንግባ እስኪ ወደ ሐዲስና ወደ ቁርአን ገብተን እንየው ነው። ለምንድን ነው ከእስልምና ሲያወጡን ተሸጉበን እንደ ጋሪ የምንወጣው? ለምን አናይም? ለምን ወደ ቁርአንና ወደ ሐዲስ ለምን አንመለስም? አከሌ ብሏል ብሏል። በጃሂል በወጣት ዕልም በሌለው ጥልቀት በሌለው ዲን እስላም ተመርቶ ይሄዳል። ያ የእናንተ ፍርድ ነው። እናንተ ህከሙበት። እኔ አልሐክምም። ይሄንን ምን ነው ይሄም ከዛው ጭምርትና የሚቆጠር የሆነ ነው ባጭሩ። ይሄም አጠቃላይ ነው። ወሀዛ እንግዲህ ወራትና ወራትን ማያያዝና ማስቀመጥ በታሪክ ላይ የተቀመጠው እንዳው የጸደቀው በቁርአን ላይ ነው። ቅድም ምንድን አልኳችሁ? ቁርአን ሙሉ በሙሉ ስለ ልደት ማውጋት የያዘ ይመስላል። ወደ ቁርአን ስትመ ያጭር መልኩ ማለት ስለ ሙሳ አወላለድ ቅድም ነግያለሁ። ስለ ዒሳ አወላለድ አስተዳደጋቸውን፣ ታሪካቸውን አሁን ሱረቱል ቀሰስ ምንድን ነው? ፈኢዛ ወضዕቲሂ የሙሳን እናት ነው ስትወልጂው ጊዜ ምን ነው ያ ጊዜ ተወልጂ ጊዜ አጥቢው ፈኢዛ ኽፍቲ ፈአልቂሂ ፊል የም ይገሉታል ብለሽ ፍርዓውኖች ከፈረ በባህር ላይ አድርገው የኔ ጠላትና የሱ ጠላት ያነሳዋል ያሳድገዋል አይዞሽ እየተባለ ይሄ ልደት አይደለም። ቁርአን የሚያስተምረው ምንድን ነው? 30 ጁዝ ቁርአን በቁርአን የምናምን ከሆነ ቁርአን የምንከተል ከሆነ በዛ ላይ የምንሄድ ከሆነ በአጠቃላይ ማለት ነው።
እንግዲህ ከሳምንት አንድ ጊዜ ምሳሌ ከዓመት አንድ ጊዜ ሌለተል ቀድር አለች አይደል? خير من ألف شهر ብሏታል አላህ። ለምንድን ነው? እሷም በጣም ቁርአን የወረደበት أليست ليلة مباركة ቁርአን የወረደበት በረካ የወረደበት የሆነ ስለሆነ 83 ዓመታት ከምትሰራው ኸይር ስራ እዛች ቀን ሌሊት የሰራሃት ይበልጣል። እንደውም ጭማሪ የእድሜ ልክ የተሰራው ስራ እዛች ሌሊት ውስጥ የሰራው ስራ خير من ألف شهر እኮ ነው። እኩል ነው እንኳን አይደለም ያለው ይበልጣል ነው። ከሺህ ወር ይበልጣል። ሺህ ወርን አካፍሎ 83 ዓመታት ከአራት ወር ነው እንደዚህ ይሆናል። በእድሜ ላይ ከመለስከው ማለት ነው። ከይህ ሁላ ያስቀመጠው አላህ ምንድን ነው ነው። ስለዚህም ይሄ በአጠቃላይ ወደ ቁርአንና ስንሄድ ይሄን ልናመጣ የቻለው ለምንድን ነው? አላህ በቁርአን ምን ይላል? ስላዘዘን ነው። ولقد ضربنا للناس ይላል። በቁርአን ላይ አስቀምጠናል። من كل مثل ማንኛውም አህካም ወስዳችሁ ልታገናኙ የምትችሉበትን አስቀምጠናል። አላህ ነው የሚለው። ምንም የውመል ቂያማ ድረስ መረጃ የሚሆን አንቀጾችን መገንዘቢያ አቅለኛ ለሆነ ሰው አይቶ አወዳድሮ ስለው የሚያስቀምጥ የሆነውን ቁርአን ላይ ضربنا للناس من كل مثل لعلهم يتذكرون እንዲያስታውሱ ዘንዳ ያንም በማየት ያለውን ነገር አስታውሰው እንዲይዙ ዘንዳ ቁርአን ነው። በሌላ አንቀጽ ላይ እንግዲህ ምን ይላል አላህ በሌላ ላይ ማለት ነው ولقد صرفنا ይላል في القرآن በቁርአን ላይ እኮ ደግሞ ዘርዝረናል አስቀምጠናል መረጃ የሚሆኑ ምን የሚሆኑ ይሄ አንቀጾች እንግዲህ ብዙ ናቸው። ወደ አምስት ስድስት ቦታ ነው አላህ ይሄ ሁላ ምንድን ነው? አንድ ነገር ሲመጣ አዲስ ነገር ይመጣል። ቁርአን ተናግሮታል፣ ሐዲስ ምንም ما فرطنا في الكتاب إلى يوم القيامة የሚሰሩ ስራዎችን ቁርአን ላይ የቀረ የለም። ፋህማችን ነው እንጂ የማይደርስበት፣ ፋህማችን ነው እንጂ የማይደርስበት፣ አቅላችን ነው እንጂ ፈስር የማንደርስበት إلى يوم القيامة የሚሆን ነገሮችን አላህ በቁርአን አስቀምጧል። ነቢያችን عليه الصلاة والسلام በሐዲስ ዘርዝረውታል። አይ ብድዓ ብለዋል። ብድዓ ምንድነው? እመጣበታለሁ ሶብሩ እንዳንል ማለት ነው። ስለዚህም ይሄ ወደ ቁርአንን ያስቀደምንበትም አላህ ማንኛውንም ነገሮችን ወደ ቁርአን እንድናመጣ ነው። ስለዚህ አላህ በቁርአን ላይ ያለፉ ታሪኮችን ለነቢዩ عليه الصلاة والسلام ሲነግራቸው ምን ይላል? በቁርአን ላይ ለነቢዩ عليه الصلاة والسلام ወራትና ወራትን ማያያዝ ማስቀመጥ ያለበትም በቁርአን ላይ አላህ ለነቢዩ عليه الصلاة والسلام ሲያስቀምጥ ምን ይለዋል? نحن نقص عليك أحسن القصص ያለፉ ተአምራት ቅሷዎችን እኛ እንነግርሃለን። أحسن القصص ያለፉት የልደቶችን የምናምኖችን በቁርአን ላይ የተናገሩት أحسن القصص يا أخي ቆንጆ ብሎ አመስግኖ እነግርሃለሁ መሐመድ ከአደም አንስቶ እንግዲህ እስካሁን ድረስ ያወጋበት أحسن القصص ነው። بما أوحينا إليك ወደ አንተ በደግሞ በምንነግር በቁርአን هذا القرآن ማለት ነው። وإن كنت من قبله لمن الغافلين ከአሁን በፊት ባታውቀው እንኳን አሁን ያለፉ ተአምራቶችና ታሪኮችን ቅድም እንዳልኳችሁ فسيروا في الأرض ይላል። በመሬት ላይ ተንቀሳቀሱ፣ فانظروا ተመልከቱ። ምንድን فانظروا كيف كان እንዴት عاقبة المكذبين አላህን ሲያስዋሹ የነበሩ ሰዎች መጨረሻቸው እልቋቸው ምን እንደሆነ ተንቀሳቀሱና እዩ። ምን ልደት ነው ለተል ለማስታወስ ያለፈን ታሪክ የነቢያችን عليه الصلاة والسلام ታሪክ ብናስታውስ በቁርአን ከዛ ጭምርት ከሆነ ቢድዓ ምን አስባለው? ማን ነው ያለው? من القرآن أو من الحديث أو من العلماء السلف ወይም ከሰለፉ ዑለማዎች አከሌ ብሎታል የሚባል ማምጣት አለበት ነው። እንግዲህ ያበጁት ይሄንንም ነው። ይሄ ወደፊት ደግሞ ኢንሻአላህ እስኪ أصحاب الضلال የተባሉት ዑለማዎች እነዚህ የጠመሙ ዑለማዎች ናቸው መውሊድ አለ የተባሉት እነማን ናቸው በሚል አንስተን ደግሞ ነገ ኢንሻአላህ